ሰው ተከትሎ መዳን አይቻልም። ሰው ተሰባሪ ነው። ሰው ይወድቃል። ሰው ይሞታል። ሰው ይከዳል። እግዚአብሔር ግን አይከዳም። ዘላለማዊ አምላክ ነው። በሰው በመታመን በየጸበሉ ቦታው እንንከራተታለን። ግን እዛ ቦታ ላይ አባ ከሌ፣ ባህታዊ ከሌ፣ ቄስ ከሌ፣ በቃ እኛ የምናምነው ይህንን ነው። ማርያም፣ ገብርኤል፣ ጊዮርጊስ፣ መድኃኔ ዓለም አዳነን አንልም። መድኃኔ ዓለም ጸበል ሄደን ወደ መድኃኔ ዓለም ቤተ ክርስቲያን ደመ ጽናታችን ትተን ባህታዊ ከሌ ያሉ እዛ ቦታ ላይ የፈውስ ስራ ይሰራል እንላለን። ፈውስ ሁሉ የእግዚአብሔር ነው። ማግኘትም ከእግዚአብሔር ነው። መልበስም ከእግዚአብሔር ነው። ጤና ከእግዚአብሔር ነው። ሀገር ሰላም የሚሆነው በእግዚአብሔር ነው፣ በሰው አይደለም። ቤተ ክርስቲያኑ እዛ እያለ ኪዳኑ እየተደረሰ አሜን ሳንል እኛ ጸበሉ ጋር እንሄዳለን። አባ ከሌ ያሉ፣ ባህታዊ ከሌ ያሉ እዛ ይፈውሳሉ። በእምነት ይፈውሳል። በቅባ ቅዱስ ይፈውሳሉ። ቅባ ቅዱስ ይቀባሉ። የማር እምነት ይሰጣሉ። ታዲያ የማን ነው ማር እምነቱ? ጸበሉስ የማን ነው? የእግዚአብሔር አይደለም? እርስ በርሳችን ካልተዛዘንን እግዚአብሔር ሊያዝንልን አይችልም። የእግዚአብሔር ልጆች መጀመሪያ ራስን መግዛት ያስፈልጋል። ለእኔ ለመሆን የሚወድ መስቀሉን ተሸክሞ ይከተለኝ፣ ራሱን ይካድ፣ ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ።
ጥላ እንኳን በሚሸሽበት አመሻሹ ላይ ወዳጅ ያልኩት ዘመድ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሰው ከመታመን በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ በእግዚአብሔር ተስፋ ማድረግ ይሻላል። የተዋሕዶ ልጆች በመላው ዓለም የምትገኙ ሰላም እግዚአብሔር ይብዛላችሁ። ዛሬ በዚህ ርዕስ ላይ እንቆያለን። ይኸውም ይህ ኃይለ ቃል የሚገኘው በመዝሙር 117 ከቁጥር 8 ላይ ቅዱስ ዳዊት ነቢየ ልዑል ቅዱስ ዳዊት የተናገረው ቃል ነው። በሰው ከመታመን በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ በእግዚአብሔር ተስፋ ማድረግ ይሻላል። አሕዛብ ገፉኝ፣ በእግዚአብሔር ግን አሸነፍኳቸው ብሎ ይህን ኃይለ ቃል ተናግሮታል። ውድ ኦርቶዶክሳውያን ዛሬ በየቦታው በየጸበል ቦታው እከሌ የሚባሉ አጥማቂ አሉ፣ አባ እከሌ አሉ፣ መምሬ እከሌ አሉ፣ ቀሲስ እከሌ አሉ፣ ዲያቆን እከሌ አሉ እየተባለ በሰው መታመን በዛ፣ ፈውሱም ጠፋ፣ በሽታው በዛ፣ ፈውስ አልተገኘም። ፈውስ ለምን አላገኘንም? በየቦታው መንከራተት ብቻ የበዛብን ከምንድን ነው? በዛ ቦታ ላይ ስንሄድ ወደ ቤተ ክርስቲያን ከመሳለም ይልቅ በቤተ ክርስቲያን ጸሎት ከማድረግ ይልቅ አባ እከሌ ያሉ የፈውስ አገልግሎት በዚህ ቦታ ላይ አለ እየተባለ በየቦታው መንከራተት በዛ። ለምን ይሄ በዛ? በሰው ስለምንታመን አባ እከሌ አዳኑኝ፣ መምህር እከሌ አዳነኝ ማለት ብቻ ሆነ በክርስቲያኖች ዘንድ ያለው ወንዱም ሴቱም መጉረፍ፣ በሽታው ግን መዳን የለም። በእግዚአብሔር ብንታመን ግን ከበሽታችን እንፈወሳለን። በሰው ታምነን እንዴት አድርገን እንፈወስ? ሄደን የምናምነው ሰውየውን፣ ሄደን የምናምነው መምህር እከሌን አዳነኝ፣ ሄደን የምናምነው ባህታዊ ገሌ አዳኑኝ፣ መምህር ቄስ እከሌ አዳኑኝ፣ ባህታዊ እከሌ አዳኑኝ፣ መነኩሴ አባ እከሌ አዳኑኝ። እንዴ ሰው እንዴት ያድናል? ሰው አይደለም እኮ የሚያድን፣ ሰው ምክንያት ነው። ዋናው ነገር ግን በእግዚአብሔር መታመን፣ በእግዚአብሔር አምነን ጸሎት ጸልየን ጾም እየጾምን ወደ እግዚአብሔር ብንቀርብ የምንሄደው የምንጠመቅበት ጸሎት ሁሉ ፈውስ እናገኛለን። ጸበሉ ያድናል። የቅዱሳን ጸሎት ጸበል ያድናል። የመላእክት ጸበል ያድናል። በስማቸው ተሰይሟል። ስማችሁ በስሜ ለዘላለም የማይጠፋ ስም እሰጣችኋለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ ለቅዱሳን እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል ደግሞ የላከኝን ይቀበላል ብሎ በማቴዎስ 10 ከቁጥር 40 ላይ እንዳስቀመጠው አምላካዊ ቃሉ የሚመሰክረው በቅዱሳኖች መታመን ትክክል ነው፣ ያድናል። በቅዱሳኖች መታመን ደግሞ ምልጃ አለው፣ ያማልዳሉ። ምልጃቸውን ደግሞ እግዚአብሔር ይቀበላቸዋል። እንደተቀበላቸውም ደግሞ በሙሴም አይተናል። ሙሴ እየጸለየ እኮ ባህረ እሳትን ያሻገረ፣ ኤርትራ ባህርን ከፍሎ ያሻገረው ከፈርዖን ላይ ብዙ መቅሰፍቶችን መጥተው ሲያበቁ እንደገና ደግሞ ጸልይልኝ ሙሴ ሕዝቡን እለቃለሁ እያለ ባለ ሰዓት ላይ እሱ ሲጸልይ እንደገና መቅሰፍቶቹ እየራቁ እንደሆነ በቅዱስ መጽሐፍ አይተናል። በኦሪት ዘጸአት ላይ በምልጃ በጸሎት እንደሚዳንና መቅሰፍትም እንደሚመለስ። ግን ታዲያ እኛ ማን ይዘን ነው? መጀመሪያ እግዚአብሔርን ይዘን መሆን አለበት። መጀመሪያ እግዚአብሔርን ይዘን ከሆነ ግን ከአለን መከራ ሁሉ እንድናለን፣ ከስደት እንድናለን፣ ብንወድቅ እንነሳለን፣ ብንታመም እንፈወሳለን፣ ብንራብም እንጠግባለን፣ ብንራቆትም እንለብሳለን። ታዲያ ለምንድን ነው ጸሎታችን ያልተሰማው? በሰው በመታመን በየጸበሉ ቦታው እንንከራተታለን። ግን እዛ ቦታ ላይ አባ ከሌ፣ ባህታዊ ከሌ፣ ቄስ ከሌ፣ በቃ እኛ የምናምነው ይሄንን ነው። ማርያም፣ ገብርኤል፣ ጊዮርጊስ፣ መድኃኔ ዓለም አዳነን አንልም። መድኃኔ ዓለም ጸበል ሄደን ወደ መድኃኔ ዓለም ቤተ ክርስቲያን ደመ ጽናታችን ትተን ባህታዊ ከሌ ያሉ እዛ ቦታ ላይ የፈውስ ስራ ይሰራል እንላለን። ጸበሉን እምነቱን ብንወስድ ግን እንፈወሳለን። ቤተ ክርስቲያን ገብተን ጸልየን ሰግደን አልቅሰን በእንባችን መፈወስ እንችላለን። ታዲያ የሰው ተከታዩ የሆነን እግዚአብሔር ልጆች ሰው ከመከተል ግን እግዚአብሔርን መከተል እንደሚሻል በቅዱስ ቃሉ ተቀምጧልና በእርግጥ ካህናትን፣ መነኮሳትን፣ ባህታውያንን አታክብሯቸው፣ አትከተሏቸው ወይም ደግሞ መስቀላቸውን አትሳለሙ እያልኩ አይደለም። የተሰጣቸው ጸጋ የተሰጣቸው በረከት አለ። በረከት ይኑራቸው እንጂ በእግዚአብሔር ኃይል ነው የሚፈውሱት። ስለዚህ አባ ከሌ አዳኑኝ ሳይሆን መድኃኔ ዓለም አዳነኝ፣ መምህር የካሌ አዳኑኝ ሳይሆን ቅዱስ ሚካኤል ጸበል ገብቼ ዳንኩ፣ እግዚአብሔር ፈወሰኝ መባል ያለበት ይሄ ነው። ይሄን ትተን ግን በሰው ታምነን እንንከራተታለን። በሰው ከመታመን ግን በእግዚአብሔር መታመን እንደሚሻል ቃሉ እየነገረን ስለሆነ እግዚአብሔር ልጆች ሰው ተከትለን ሰው ተከትሎ መዳን አይቻልም። ሰው ተሰባሪ ነው። ሰው ይወድቃል፣ ሰው ይሞታል፣ ሰው ይከዳል። እግዚአብሔር ግን አይከዳም። ዘላለማዊ አምላክ ነው። ለእኛ የሚሆነውን ያውቃል። ፈውስም የሚሆነን ከሆነ ይፈውሰናል። ሰው እኮ በበሽታ ምክንያትም ወደ ቤቱ የተጠራ ብዙ አለ። ዓለም አልበቃ ብሎት ሀብት አስቸግሮት ጧትም ማታም እንቅልፍ ሳይኖረው ለስጋው ሲሰራ የነበረ በበሽታ ተመቶ ወደ እግዚአብሔር ቀርቦ ሌትም ቀንም ጸሎተኛ የሆነ ብዙ ሰው አለ። ወደ ጸበል መጥቶ በጸበል ምክንያት በሕመም ምክንያት ጸበል መጥቶ እግዚአብሔርን የሚያገለግሉ ብዙዎች አሉ። ያ እንግዲህ ሕመሙ ጠቅሞናል ማለት ነው። ጤነኞች ሆነን ደግሞ ጧትም መብላት ማታም መብላት ቀንም መብላት በመብል ብቻ የምንኖር ስንቶቻችን አለ? አሁንማ ሲነጋ መብል ነው። አዬ ቆይና ቡና ጠጥተህ ሂድ፣ ቡና ሳትጠጣ ትሂድ፣ ቆይና ቁርስ በልተህ ሂድ። አዎ ይሄ ከእግዚአብሔር የሚያጣላ የአጋንንት ግብር የሆነ ቡና አለ። እሱን ጧት ሳትጠጧት ቡና ጠጣና ሄድ። ሁሉም ይሄን ነው የሚለው። ጧት ክርስቲያኑ ሁሉ የተዋህዶ ልጆች ሁሉም ጧት ቁርስ በልቶ ቡና ጠጥቶ ወደ ስራ ይሄዳል። ለምን? ታዲያ እግዚአብሔር እንዴት አድርጎ የለመነ? በጾም በጸሎት ይሰረይ ሁሉ ኃጢአት ነው። ሳልጾምን የምናገኘው ዋጋ የለም። ካልጸለይ የምናገኘው ዋጋ የለም። በመብል የሚገኝ ነገር የለም። መብል ስጋን ያሳምራል እንጂ ነፍስን አያድናትም። ነፍስ ትከሳለች፣ ስጋ ግን ይወፍራል። እኛም ጾመን የምንመለከተው አንድ ሰሞን ከጾምን አይ ሰውነት የከሳ በሽታ ይመጣብኛል፣ በሽታ መቋቋም አልችልም እኮ ካልበላው እንላለን። ይሄ ነው እንዴ በጾም እንጂ ጤና የሚገኘው? በመብል ነው እንዴ ጤና የሚገኘው? እግዚአብሔር ልጆች እንጹም፣ እንጸልይ፣ በሰው አንታመን፣ በእግዚአብሔር እንታመን። ፈውስ ሁሉ የእግዚአብሔር ነው። ማግኘትም ከእግዚአብሔር ነው። መልበስም ከእግዚአብሔር ነው። ጤና ከእግዚአብሔር ነው። ሀገር ሰላም የሚሆነው በእግዚአብሔር ነው፣ በሰው አይደለም። ካህናትን ይፍቱኝ፣ መስቀል መሳም፣ ለመስቀሉ ክብር መስጠት፣ እነሱ እግዚአብሔር ይፍታ ሲሉ የሰራነው ኃጢአት ይሰረያል። ይሄ በመጽሐፍ የተቀመጠ ነው። ሙያችንን ስንሰራ የነበረ ጥቃቅን ኃጢአት በማወቅም ባለማወቅም ያላስታወስነውን ኃጢአት መቼም ሰው በሐልዮ የሚሰራ ኃጢአት ሁሉ አይታወቅም፣ ይረሳል። አዳራችን ስናስበው ያደርነው ጠዋት ስነሳ ይረሳናል። ግን ሄደን ይፍቱ ባልን ሰዓት እግዚአብሔር ይፍታ ሲል ካህኑ ያ ኃጢአት የጠፋን ኃጢአት ሁሉ ይሰረያል። ይሄ በመጽሐፍ የተቀመጠ ነው። ካህናት መድኃኒት ናቸው፣ ይታወቃል። ግን ካህኑ ፈወሰኝ ግን አይባልም። ባህታዊ ፈወሰኝ ግን አይባልም። መድኃኔዓለም ፈወሰኝ ነው የሚባለው። ወደ ጸበሉም ስንሄድ መጀመሪያ ኪዳን ማስደረስ፣ ቀርበን ቤተ ክርስቲያን መሳም፣ እዛ ጸልየን ከዛ ወዳ ወደ ጸበሉ፣ ከዛ ስንጠመቅ ፈውስ እናገኛለን። መጀመሪያ ግን በእንባ ልንጠይቅ የሚገባን ወደ ቅድስት ቤተ ክርስቲያን ቀርበን ጌታ መድኃኒታችን ኢየሱስ ክርስቶስ በሚገለገልበት በሚመሰገንበት በቅዱስ ቦታው በቅዱስ ተራራው ላይ ቀርበን እግዚአብሔርን ጠይቀን በጸሎት ከዛ በኋላ ወደ ጸበሉ ብንሄድ ፈውስ እናገኛለን። መጀመሪያ እዛ ኪዳን ሳናስደርስ፣ ለኪዳን ሳንመጣ፣ ይፍቱኝ ሳንል፣ ቤተ ክርስቲያን ሳናገለግል፣ እዛ ሄደን በእንባ ፈጣሪን ሳንጠይቀው ሰው ያለ ቦታው ይሰማል እንዴ? ንጉሥ እኮ በመንበሩ ነው የሚሰማው። ንጉሥ በወንበሩ፣ ማንኛውም ሰው በቢሮው ነው ሄዶ መስማት መንገር የሚቻለው መስማት የሚችለው በቢሮው በጽህፈት ቤቱ ነው። የምድራዊ ዳኛ እንኳን እግዚአብሔር ታዲያ የእግዚአብሔር መንበር የእግዚአብሔር ቦታ የት ነው? ቅድስት ቤተ ክርስቲያን ናት፣ እግዚአብሔር የሚገኝባት። በአባቴ ቤት እንኖር ዘንድ አላነበባችሁምን ያለው እኮ ይሄን እኮ ነው። እግዚአብሔር እኮ ማደሪያ ዙፋን እኮ ቤተ ክርስቲያን ናት። ቤተ ክርስቲያን ሳንሄድ ጸበሉ ጋር እንሄዳለን። ቤተ ክርስቲያኑ እዛ እያለ ኪዳኑ እየተደረሰ አሜን ሳንል እኛ ጸበሉ ጋር እንሄዳለን። አባ ከድ ያሉ ባህታዊ ከድ ያሉ እዛ ይፈውሳሉ። በእምነት ይፈውሳል። በቅባ ቅዱስ ይፈውሳሉ። ቅባ ቅዱስ ይቀባሉ። የማር እምነት ይሰጣሉ። ታዲያ የማን ነው ማር እምነቱ? ጸበሉስ የማን ነው? የእግዚአብሔር አይደለም እንዴ? መጀመሪያ ታዲያ ቤተ ክርስቲያን ሄደን ሰላም ሳንል፣ ቤተ ክርስቲያን ሄደን ኪዳኑን ሳንሰማ፣ ቤተ ክርስቲያን ሄደን ይፍቱኝ ሳንል እንደገና ጸበሉ ጋር ሄደን እዛ የምንንቧቸው ምን ለማግኘት ነው? ፈውሱ ተገኘ እንዴ? አልተገኘም። ሰው እየተከተሉ መንጋጋት ካልሆነ በስተቀር። ከዚህ ግን እንቆጠብ። ጸበሉ መሄድ መልካም ነው። በጸበሉ መጠመቅ መልካም ነው። የሚፈውሰን እግዚአብሔር ስለሆነ ግን ማመን ያስፈልገናል። መጾም ደግሞ ያስፈልገናል። ከሐሜት መጠበቅ ያስፈልገናል። የሰው ስጋ መብላት የለብንም። ሐሜት የሰው ስጋ መብላት ነው። ከሐሜት ተጠብቀን ራሳችንን ገዝተን ከራሳችን ታርቀን ከቂም ከበቀል ርቀን ወንድሞቻችንን ወደን የታመመውን ጠይቀን አባት እናት ለሌለው አዝነን ሲሆን አባት እናት ሆነን ሳይሆን ደግሞ አዝነን እርስ በርሳችን ካልተዛዘንን እግዚአብሔር ሊያዝንልን አይችልም። የእግዚአብሔር ልጆች መጀመሪያ ራስን መግዛት ያስፈልጋል። ለእኔ ለመሆን የሚወድ መስቀሉን ተሸክሞ ይከተለኝ፣ ራሱን ይካድ፣ ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ይህን ቃል የተናገረው እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ነው። መስቀል ተሸክሞ ይከተለኝ ሲል ታዲያ መስቀሉን መሸከም ማለት በእጅ መያዝ ነው? በአንገት ማሰር ነው? ማሰሩ መልካም ነው፣ ክብር ነው። በእጅ መያዙም ለካህናት ክብር ነው። እኛም ሄደን መሳሙ ክብር ነው። ግን ይህ አይደለም። የክርስቶስን መከራ በማሰብ፣ በመስቀል ላይ የከፈለልንን ዋጋ በማሰብ፣ የተሰቀለውን ደሙ የፈሰሰውን በጦር የተወጋውን ጎኑን በማሰብ፣ በዛ ልክ በማልቀስ እንባ በማውጣት ራሳችንን ዝቅ አድርገን ለሁሉ ታዛዥ በመሆን ትትና በትትና ራስን ዝቅ በማድረግ ሰው እንደትዋልክ እንደታደርክ ታላለኝ ማኩረፍ ሳይሆን እግዚአብሔር ይመስገን ቢሰድቡን እግዚአብሔር ይመስገን፣ ቢገፉን እግዚአብሔር ይመስገን የሚያነሳ አምላክ ስላለ ይህን አድርገን ራሳችንን ጥለን ራሳችን ዝቅ አድርገን የምንከተል ከሆነ ከበሽታም እንፈወሳለን፣ ረጅም ዕድሜም እንጠግባለን። እግዚአብሔር ዕድሜ ይሰጠናል። ዕድሜ ሲሰጠን ደግሞ ለንስሐ ነው ዕድሜ የሚሰጠው። ስጋው ደግሞ ለመቀበል ነው፣ ምግባር ትሩፋት ለመስራት ነው እንጂ ዕድሜ ለሌላ አይደለም።
እድሜያችንን ካልሰራንበት፣ በእድሜያችን የማንጠቀምበት ከሆነ እግዚአብሔር ያንን እድሜ የሚነጥቅበት ሰዓት ቅርብ ነው። ፈያታዊ ዘየማን ፈያታዊ ዘጸጋም በ3 ሰዓት ነው ያ የጠፋበት። ፈያታዊ ዘየማን ደግሞ የዳነበት በ3 ሰዓት ነው። እኛ ግን ብዙ እድሜ ተሰጥቶን አምና 2016 አለፈ፣ 2017 መጣ እንላለን። ምን መጣ መጣም አልመጣም አንድ ነው። ዘመን አንድ ነው፣ ለቁጥር እንጂ ለሌላ አይደለም። እኛ ግን ዘመኑን ተሻገርን የምንለው ንስሐ ገብተን ስጋው ደግሞ ተቀብለን በእግዚአብሔር አምነን በቤተ መቅደሱ ቀርበን በንስሐ እንባ እግዚአብሔር ስንጠይቅ ነው። ሁላችንም በንስሐ እንባ እግዚአብሔር የምንጠይቅ ከሆነ ግን ሀገራችን ሰላም ይሆናል። እኛ ፍቅር እናገኛለን፣ እድሜ እናገኛለን፣ የወለድነው ይባረካል፣ የሰራነው ሁሉ በረከት ያገኛል። ፍቅር ከሌለ ግን ከንቱ ነው። ፍቅር የሌለው አገልግሎት ዋጋ የለውም፣ በእግዚአብሔር በቅድመ እግዚአብሔርም አይደርስም። ስለዚህ በየቦታው እንደምናየው ዛሬ በይበልጥ በሀገራችን የምንመለከተው በጣም የሰው ተከታይ የሆንበት በጣም በብዙ ቦታ እንደው እኔ እንኳን የታዘብኩት ብዙ ቦታ አለ። ቤተ ክርስቲያኑ እዛው እያለ አንድ መነኩሴ ያሉ ተብሎ እዛ ቦታ ላይ ሄደው እዛ ሲያጨበጭብ እልል ሲል ይውላል። ቤተ ክርስቲያን እኮ ዘወር ብሎ እንኳን እንደዚህ ጎንበስ እንኳን ሳይሳለም ማለት ነው። የሚገርም ነው። የት ነው ፈውሱ ያለው? እኮ ቤተ ክርስቲያን ነው። የእግዚአብሔር ልጆች ሰው ጋር አይደለም እኮ። እኔ ላጠምቅ እችላለሁ። እኔ አይደለኩም የምፈውሰው፣ የሚፈውሰው እግዚአብሔር ነው። እኔ ምክንያት ነኝ። እግዚአብሔርን ተከትሎ ሰውን መከተል ይቻላል። እግዚአብሔርን ጠይቆ ገንዘብ ማግኘት ይቻላል። ጸልዮ ፈውስ ማግኘት ይቻላል። ጾሞ በረከት ማግኘት ይቻላል። ለሀገር ሰላም ማምጣት ይቻላል። ሳንጾም ሳንጸልይ ግን በረከት አይገኝምና የእግዚአብሔር ልጆች ሰው ከመከተል ከሰው ከመታመን በእግዚአብሔር መታመን ይሻላል ብሎ መዝሙረኛው ቅዱስ ዳዊት እንደተናገረው ይህን ቃል በደንብ በማስተዋል አይተን ተመልክተን በእግዚአብሔር ታምነን በንስሐ ታጥበን በእንባ ጠይቀን የክርስቲያን እንባ ወደ እግዚአብሔር የሚቀርብ ዋና መባ፣ ስዕለት፣ መስዋዕት ነው። እንባ መስዋዕት ነው። ጸሎት መስዋዕት ነው። ጾም መስዋዕት ነው። ስለዚህ ምግባር ትሩፋት በመስራት በጾም በጸሎት እግዚአብሔር በመጠየቅ ሁላችንን ጤና አግኝተን እንድንኖር እግዚአብሔር ይፍቀድልን። እንግዲህ የእግዚአብሔር ልጆች በመዝሙር 117 ከቁጥር 8 ላይ ባለው ኃይለ ቃል በመነሳት ይችን ታህል ቃል ነገርኳችሁ። ግን ሁላችሁ የክርስቲያኖች ሁላችሁ የኦርቶዶክስ ልጆች ይህን ቃል በደንብ በማስተዋል እንድታደምጡ በእግዚአብሔር ስም ነው የምጠይቃችሁ። ለምን ሲባል ለራሳችሁ እንጂ ለእኔ አይደለም። እኔ ቃሉን ተናገርኩት። ቃሉን የተናገርኩትም አባቶቻችን ሊቃውንት በጻፉት እንጂ እኔ ከየትም አምጥቼ አይደለም። መጽሐፍ እንደሚናገረው ነው። ምናልባት እኔ ደግሞ ላስተላልፍ ስለተሰጠኝ ብቻ አስተላልፍ ያለሁ፣ እናንተ ደግሞ ሰምታችሁ ተጠቀሙበት። በማንኛውም ቦታ ላይ የቅዱስ ጊዮርጊስ ጸበል ሊኖር ይችላል፣ አጥማቂ ሊኖረው ይችላል። ግን መጀመሪያ በቅዱስ ገብርኤል ጊዮርጊስ ቤተክርስቲያን ተሳልማችሁ ጸሎት ጸልያችሁ ፈጣሪያችሁን አመስግናችሁ ወደ አጥማቂው መሄድ ትችላላችሁ። አባ እከሌ አዳኑኝ የሚለው ግን ይሰረዝ። የሚያድን መድኃኔዓለም ብቻ እንጂ ሰው አያድንም። እኔ አጥምቄ አላድንም። የሚያድነው እግዚአብሔር ነው በእኔ ላይ አድሮ። ስለዚህ በመስቀሉ ትድናላችሁ፣ በእግዚአብሔር ትድናላችሁ። እግዚአብሔር አምላካችን ለሁላችን ፈውስ ይስጠን፣ ለሀገራችን ሰላም ይስጠን ይስጥልን መድኃኔዓለም ክርስቶስ። ሁላችን የሰው ተከታይ ታንሆን የእግዚአብሔር ተከታዮች ሆነን እግዚአብሔርን አምልከን እግዚአብሔርን በእግዚአብሔር አመልክተን ለእግዚአብሔር ችግራችን ነግረን ፈውስ እንድናገኝ የቅዱሳን አምላክ እግዚአብሔር የእኛም አምላክ እሱ ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።